እንደምን ውላችኋል። ከኢትዮጵያ ቴሌቪዥን እነሆ የኢቲቪ አራት ማዕዘን ዜናን ይዘን ቀርበናል። ዜናውን የምናቀርብላችሁ ከዚህ ከአዲስ አበባ ከዋናው ስቱዲዮ እንደዚሁም ደግሞ ሀረር ከሚገኘው የኢቲቪ ስቱዲዮ ይሆናል። እዚህ ያለውን ስቱዲዮ ዜና በመምራት ተመስገን በየነ፣ ከሀረር ደግሞ ጌታቸው ይግዛው ነው የሚጠብቃችሁ። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ቀዳሚ የምናደርገው እንደተለመደው አርዕስተ ዜናውን ነው። ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም የኢትዮጵያ ኢኮኖሚ በ6.6% እንደሚያድግ የሚያመላክት መሆኑን የፕላንና ልማት ሚኒስቴር አስታወቀ። ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ኢኮኖሚ ምክር ቤት የኢትዮጵያ ኢኮኖሚ የ9 ወራት አፈጻጸምን ገምግሟል። ሃይማኖታዊ አስተምሮን በማጠናከር በእምነቶች መካከል መደጋገፍ፣ መመካከርና መረዳዳት እንዲጎለብት እንደሚሰራም የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀም። ከውጭ የዜና ምንጭ በፊሊፒንስ በተካሄደ ፕሬዝዳንታዊ ምርጫ ፈርዲናንድ ማርኮስ ጁኒየር አሸነፉ። የኢትዮጵያ ቴሌቪዥንን መርጣችሁ ስለምትከታተሉ እናመሰግናለን። ቀዳሚ የምናደርገው የ2014 በጀት ዓመት የ9 ወራት የኢኮኖሚ አፈጻጸምን በማስመልከት ከብሔራዊ የኢኮኖሚ ምክር ቤት የተሰጠውን መግለጫ ነው። የተከበራችሁ የሀገራችን ሕዝቦች፣ ባለፉት ጥቂት ዓመታት የሀገራችን ኢኮኖሚ እንደ ፖለቲካው ሁሉ በተለያየ ምክንያቶች ለተደጋጋሚ ፈተናዎች ሲዳረግ ቆይቷል። ያልተጠበቁ ተፈጥሯዊና ሰው ሰራሽ አደጋዎች የፈጠሯቸው ጫናዎች እጅግ ፈታኝ መሆናቸው አይካድም። የሰሜኑ ጦርነት ያስከተለው የንግድና የቢዝነስ እንቅስቃሴ መስተጓጎል እንዳለ ሆኖ የፈጠረው የመሰረተ ልማቶች ውድመትና የዜጎች መፈናቀል እንዲሁም የዲፕሎማሲ ቀውስ በኢኮኖሚያችን ላይ ያሳደረው ጫና ቀላል የሚባል አይደለም። በሀገራችን የተለያዩ አካባቢዎች ያጋጠሙ የድርቅና እሱን ተከትሎ ባጋጠመው የሕዝብ ረሃብና የእንስሳት ሞት ኢትዮጵያን ብዙ አሳጥቷታል። ያም ሆኖ ግን የሀገራችን ኢኮኖሚ የሀገር ውስጥና የውጭ ጫናዎችን ተቋቁሞ በተሻለ ሁኔታ በመጓዝ ላይ መሆኑን ለማረጋገጥ ተችሏል። የማክሮ ኢኮኖሚ ምክር ቤቱም የበጀት ዓመቱን የ9 ወራት አፈጻጸም ሁኔታዎች በገመገመበት ወቅት ያረጋገጠው ይህንኑ ነው። በመጀመሪያዎቹ ሁለት ሩብ ዓመታት ላይ የተመዘገበው እድገት ላይ በመንተራስ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካይ በ6.6% እድገት እንደሚኖረው የሚጠበቅ ሲሆን ይህ እድገት ከአምናው ጋር ሲነጻጸር መጠነኛ ጭማሪ አለው። ለዚህ እድገት መመዝገብ በዋነኝነት በግብርናው ዘርፍ በተለይም ደግሞ በሰብል ምርት ላይ የታየው እመርታ ተጠቃሽ ነው። የመኸር ምርት እንደተጠበቀ ሆኖ የበጋ ስንዴን ምርትና ምርታማነትን ለማሳደግ ከፍተኛ ርብርብ መደረጉን ተከትሎ 613,000 ሄክታር መሬት ላይ ከ25 ሚሊዮን ኩንታል በላይ ምርት እንደሚሰበሰብ ይጠበቃል። ከኮቪድ-19 ወረርሽኝ ተጽዕኖ ቀስ በቀስ እያገገመ የሚገኘው የአገልግሎት ዘርፉ ላይ ተስፋ ሰጪ እድገት እየታየ ነው። በተመሳሳይ መጠነኛ የእድገት መቀነስ የተመዘገበበት የኢንዱስትሪው ዘርፍ እንደገና እንዲያንሰራራ ከፍተኛ እንቅስቃሴ በመደረግ ላይ ይገኛል። በጦርነቱ ተቀዛቅዞ የቆየውን የሀገር ውስጥና የውጭ ቀጥታ ኢንቨስትመንትን ድርሻ ለማሳደግ የተደረጉ ርብርቦች ውጤት ማምጣት ጀምረዋል። ከኢንቨስትመንት ጋር ቀጥተኛ ትስስር ያላቸው የብድርና ቁጠባ መጠንም ላይ ጭማሪዎች የተመዘገቡበት ወቅት ነበር። የባንኮች አጠቃላይ የቁጠባ መጠን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ25% በማደግ 1.6 ትሪሊየን ብር ደርሷል። ይህም ከፍተኛ ብድርን ለግሉ ዘርፍ ማቅረብ እንድንችል አድርጎናል። ከውጭ ንግድ 2.95 ቢሊዮን ዶላር የተገኘ ሲሆን ከዚህ ውስጥ 2.05 ቢሊዮን ዶላር በሆነ ድርሻ አሁንም ግብርናው የወጪ ንግዱ የጀርባ አጥንት ሆኖ ቀጥሏል። ከግብርናው በመቀጠል የማዕድን ዘርፉ 453 ሚሊዮን ዶላርና አምራች ኢንዱስትሪው ደግሞ በ378.5 ሚሊዮን ዶላር ገቢ የተገኘባቸው ዘርፎች ናቸው። የ9 ወራቱ ወጪ ምንዛሪ ግኝቱ ከዕቅዳችን አንጻር በመጠኑ ዝቅ ያለ ቢሆንም ሀገራችን ላይ ካጋጠሙ ችግሮች አንጻርና ከአምናው ተመሳሳይ ጊዜ ጋር ሲነጻጸር ጭማሬ የታየበት መሆኑ አይካድም። ምንም እንኳን ከፍተኛ የውጭ ምንዛሪ ፍላጎት ቢኖርም በበጀት ዓመቱ የሚጠበቅብንን የውጭ ዕዳ ክፍያ በአግባቡ ለመክፈል ችለናል። በየጊዜው እያደገ የመጣውን የስራ አጥነት ለመቀነስ የተለያዩ ስትራቴጂዎች ተነድፈው ሲሰራባቸው የቆዩ ሲሆን ባለፉት 9 ወራት ውስጥ 1.4 ሚሊዮን ገደማ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። ከዚህ ውስጥ የሀገር ውስጥ የተፈጠረው የስራ ዕድል ሰፊውን ቁጥር ቢሸፍንም ሙያዊ ስልጠና ወስደው በውጭ ሀገራት ማለትም በኳታር፣ በዮርዳኖስና በተባበሩት አረብ ኤምሬቶች የስራ ዕድል የተመቻቸላቸው ዜጎች ቁጥር ቀላል የሚባል አይደለም። ውድ ኢትዮጵያውያን፣ አሁንም በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመን ያለው ከዋጋ ግሽበት ጋር በተገናኘ ሲሆን ከአምናው የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% ደርሷል። ነገሩን ይበልጥ ከባድ የሚያደርገው ከፍተኛ የዋጋ ግሽበት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ መሆኑ ነው። ባለፉት 3 ዓመታት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ በርካታ እርምጃዎች የተወሰዱ ቢሆንም በሀገር አቀፍና ዓለም አቀፍ ሁኔታዎች ምክንያት ጥረታችን በቂ ውጤት ሳያመጣ ቀርቷል። ኢትዮጵያ አዲሲቷ የተስፋ አድማስ፣ ኢትዮጵያ New Horizon of Hope፣ በእነዚህ ዓመታት ውስጥ ያጋጠሙ የ2 ዓመታቱ የኮቪድ-19 ወረርሽኝ፣ የጥሬ ዕቃዎች መናር፣ በሀገራችን ያጋጠሙ ግጭቶችና በቅርብ ወራት ደግሞ የሩሲያና የዩክሬን ጦርነት የፈጠረው ዓለም አቀፍ የዋጋ ንረት የሀገራችንን የዋጋ ግሽበት ከጊዜ ወደ ጊዜ እንዲያሻቅብ ምክንያት ከሆኑት መካከል ይጠቀሳሉ። በመንግስት በኩል አሁንም የዋጋ ግሽበቱን ለማረጋጋት የተለያዩ እርምጃዎችን ከመውሰድ አልተቆጠበም። የስንዴ ምርትና ምርታማነትን የሚጨምሩ ስራዎች እየተከናወኑ ናቸው። በርካታ የኢኮኖሚ ፖሊሲ ማሻሻያዎችም በመንግስት በኩል እየተደረጉ ይገኛሉ። ተጨባጭ ተግባራትና አስተዳደራዊ እርምጃዎችም እየተወሰዱ ናቸው። ያልተመጣጠነውን የመንግስት ገቢና ወጪ ለማስተካከል በቀጣይ የመንግስት ወጪን ከሀገር ውስጥ ገቢ በተገቢው መልኩ ለመሸፈን የታክስ ስርዓቱን ማዘመንና በሂደት ላይ ያሉትን እንደ ንብረት ታክስ፣ የኤክሳይዝ ታክስ ማሻሻያዎችን በአፋጣኝ ወደ ስራ ማስገባት ያስፈልጋል። የተጨማሪ እሴት ታክስ ሕጉን ለማሻሻልም እየተሰራ ይገኛል። ከወጪ አንጻር መከናወን የሌለባቸውን ፕሮጀክቶች ሀብት ሳይባክን ወደ ቀጣይ ሂደት እንዳያልፉ በማድረግና ፕሮጀክቶችን ቅደም ተከተል በማስያዝ መሸጋገር የሚችሉትን ደግሞ ወደሚቀጥለው ጊዜ በማሸጋገር ወጪን ለመቀነስ ጥረት ተደርጓል። በቀጣይ ጊዜያት በኢኮኖሚያችን ላይ ሊከሰቱ የሚችሉ ጫናዎችን ለመቀነስ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። መሰረታዊነታቸው የታመነባቸው እንደ ስንዴ፣ ዘይት፣ የህፃናት ምግብና ስኳርን የመሳሰሉ የፍጆታ ዕቃዎች አስመጪዎች በፍራንኮ ቫሉታ አሰራር የራሳቸውን የውጭ ምንዛሪ በመጠቀም እንዲያስገቡ ፍቃድ ተሰጥቷቸዋል። የመድኃኒት፣ የነዳጅ፣ የማዳበሪያ፣ የዘይትና ሌሎችም መሰረታዊ ሸቀጦች ግዥን በተገቢ ሁኔታ እንዲካሄድ፣ በእነዚህ ሸቀጦች አቅርቦት ላይ መንዛዛት እንዳይኖር በግዢ ስርዓቱ ላይ አስፈላጊው ማስተካከያ ይወሰዳል። ከዚህ በተጨማሪ ከአንዳንድ አስመጪዎች ጋር በገንዘብ ሚኒስቴር በኩል በተደረገ ውል አሁን ላይ መክፈል ሳያስፈልግ በ deferred letter of credit አማካይነት እንደ ዘይት፣ ስንዴና ስኳር ያሉ መሰረታዊ ዕቃዎች ላይ ወደ ሀገር ውስጥ የሚገቡበት ሁኔታ እየተመቻቸ ይገኛል። ነዳጅን በተመለከተ የዋጋ ንረቱን ተከትሎ የሚኖረውን የበጀት ጫና መቀነስ ይቻል ዘንድ ወጥ ከሆነው የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት በተጠና መንገድ ድጎማው ለሚያስፈልጋቸው አካላት ብቻ እንዲሆን በእቅድ እየተሰራ ነው። በበጋ ስንዴ ምርት ላይ የታየውን አበረታች ውጤት በማጎልበት የስንዴ ምርትን ሙሉ በሙሉ ከውጭ ማስገባት ለማስቀረት የሚደረገው ርብርብ ተጠናክሮ የሚቀጥል ሲሆን የምርቱ መጨመር በራሱ ገበያውን ለማረጋጋት ጉልህ ሚና እንደሚኖረው ይጠበቃል። ይህ ክስተት የራሳችንን ውስጣዊ አቅም በደንብ እንድንፈትሽ እድል በመፍጠሩ ክስተቱን እንደ መልካም አጋጣሚ በመጠቀም በዘላቂነት በመሰረታዊ ሸቀጦች ራስን ለመቻል በምንወስዳቸው እርምጃዎች እያንዳንዱ ኢትዮጵያዊ ርብርብ ሊያደርግ ይገባል። ጥረታችን ኢኮኖሚው ተግዳሮቶችን ከመቋቋም አልፎ ተግዳሮቶችን ወደ ማሸነፍ የሚያሸጋግር መሆንም አለበት። መንግስት፣ የግሉ ክፍለ ኢኮኖሚ፣ ምሁራንና ሕዝቡ ሁሉም የየድርሻቸውን መወጣት ከቻሉ በእርግጥም ጥረታችን ፍሬ ማፍራቱ አይቀሬ ይሆናል። በእስካሁኑ ጉዟችን የገጠሙን ፈተናዎች ጥንካሬያችንን የተገዳደሩ ቢሆኑም እንኳ በቀላሉ ስላልወደቅን አጠንክረውን አልፈዋል። ፈተናዎቻችንን በጽናት ተቋቁመን ባለፍን ቁጥር አንድ ደረጃ ወደ ላይ ከፍ ማለታችን አይቀርም። የምናስመዘግበው ድሎች በሚፈጥሩልን ወኔ ተበረታተን አሻግረን የብልጽግና ተስፋችንን እንደምናይ ምንም ጥርጥር የለውም። ተስፋችን ተሳክቶ ለትውልዱ የበለጸገች ኢትዮጵያን ማውረስ እንድንችል እያንዳንዱ ኢትዮጵያዊ የበኩሉን ትብብር እንዲያደርግ በዚህ አጋጣሚ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። የብሔራዊ ማክሮ ኢኮኖሚ ምክር ቤት ግንቦት 2 ቀን 2014 ዓመተ ምህረት አዲስ አበባ።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም የኢትዮጵያ ኢኮኖሚ በ6.6% እንደሚያድግ የሚያመላክት መሆኑን የፕላንና ልማት ሚኒስቴር አስታወቀ። ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ኢኮኖሚ ምክር ቤት የኢትዮጵያ ኢኮኖሚን የ9 ወራት አፈጻጸምን ገምግሟል። የተከታተለው አስማማው ነው።
የኢትዮጵያ ኢኮኖሚ ላለፉት 3 ዓመታት በሀገር ውስጥና ዓለም አቀፋዊ ጫናዎች ሲፈተን ቆይቷል። የኮቪድ ዓለም አቀፋዊ ወረርሽኝ፣ በ40 ዓመታት ውስጥ ታይቶ የማይታወቅ ድርቅ፣ ጦርነትና መፈናቀልን ጨምሮ አሁን ደግሞ የሩሲያና የዩክሬን ጦርነት ኢኮኖሚውን የፈተኑ ተከታታይ ክስተቶች ናቸው። ታዲያ ኢኮኖሚ በእነዚህ ጫናዎች ውስጥ ሆኖ እንኳን ባለፉት 9 ወራት የነበረው አፈጻጸም በዘንድሮ ዓመት የ6.6% ኢኮኖሚያዊ እድገት ሊመዘገብ እንደሚችል የሚያመላክት ነው።
የ2014 የመጀመሪያዎቹ ሁለት ኳርተሮች ወይም ሁለት ሩብ ዓመታት የ GDP አፈጻጸምን መሰረት በማድረግ በተሰራ ግመታ ወይም projection የኢትዮጵያ ኢኮኖሚ በዓመቱ መጨረሻ ወደ 6.6% ሊያድግ እንደሚችል ያመላክታል። እንግዲህ ባለፉት ዓመታት የዓለም ኢኮኖሚ በከፍተኛ ችግር ውስጥ፣ ተግዳሮቶች ውስጥ እያለፈ እንደሆነ፣ ኢትዮጵያም ከዚህ ከዓለም አቀፍ ሁኔታ በኮቪድ-19 የምትቀበለው ራሱ የቻለ ተግዳሮት፣ አሉታዊ ተግዳሮት ቢኖርም የኢኮኖሚው በ3ቱ ዓመት 7.1% በአማካይ ማስመዝገብ በጣም ትልቅ ውጤት ተብሎ የሚገለጽ ነው።
ጠቅላይ ሚኒስትር አብይ አህመድ በተገኙበት ለማክሮ ቲሙ የ9 ወራት ሀገራዊ ኢኮኖሚ አፈጻጸምን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋም ለዚህ እድገት መገኘትም ግብርናን ጨምሮ በዋና ዋና ኢኮኖሚያዊ ዘርፎች የተመዘገቡ ስኬቶች ትልቅ አስተዋጽኦ አበርክተዋል ብለዋል።
እንግዲህ ግብርና እንደምናውቀው እየተወሰዱ ባሉ እርምጃዎች አሁንም በከፍተኛ ሁኔታ ጥሩ ውጤት እያስመዘገበ ያለ ዘርፍ ነው። ባለፈው መኸር እንግዲህ የበዚህ ዓመት ማለት ነው በአነስተኛ አርሶ አደሮች የተገኘው ውጤት ወደ 336 ሚሊዮን ኩንታል ተመዝግቧል። እንግዲህ ይህ ብቻ አይደለም። እንደ አዲስ በተያያዘው initiative የበጋ መስኖ ስንዴን ከአምና ከነበረው በከፍተኛ ሁኔታ ትልቅ ለውጥ ያለው መሆኑን እንመለከታለን።
በየዓመቱ እድገት እያሳየ ከመጣው የወጪ ምርትም ባለፉት 9 ወራት 2.59 ቢሊዮን ዶላር ተገኝቷልም ብለዋል። ግብርና፣ አምራች ዘርፍና ማዕድን ደግሞ ለገቢ መገኘት ትልቅ አስተዋጽኦ ካበረከቱ ዘርፎች መካከል ናቸው።
የግብርና እቅዱ የነበረው 1.94 ቢሊዮን ሆኖ ሳለ የፈጸመው ግን 2.05 ቢሊዮን ዶላር መፈጸም ችሏል። የማኒፋክቸሪንግ ሸቀጦች ደግሞ 420 ሚሊዮን አካባቢ የታቀደ ቢሆንም 380 ሚሊዮን አካባቢ ሊገኝ ችሏል። በማዕድን እንደዚሁ 780 ሚሊዮን ዶላር የታቀደ ቢሆንም እንግዲህ ወደ 450 ሚሊዮን ማግኘት ችለናል።
እነዚህ በአስቸጋሪ ሁኔታ ውስጥ ባለ ኢኮኖሚ የተገኙ ስኬቶች ግን አሁንም መረጋጋት በተሳነው የዋጋ ንረት እየተፈተኑ መሆኑን ነው ሚኒስትሯ በሪፖርታቸው የገለጹት።
36.6% ደርሷል headline inflation። ይሄ ሁሌም እንደምንለው የማክሮ ኢኮኖሚ ሪፎርም ስንፈጽምና አጠቃላይ ትኩረት ሰጥተን እየሰራን ያለን ቢሆንም ትልቅ ተግዳሮት ሆኖ የቆየ፣ አሁንም ትልቅ የቤት ስራችን ሆኖ የቆየ ነው።
መንግስት ይህንን በተለይም በምግብ ሸቀጦች በኩል ያለውን የዋጋ ንረት ለማረጋጋት ቀረጥ ነጻና ፍራንኮ ቫሉታ አይነት መፍትሄዎችን እየወሰደ ቢሆንም በቅርቡ ዓለም አቀፍ ስጋት ሆኖ የመጣው የሩሲያና የዩክሬን ጦርነት ግን አሁንም ዓለም አቀፍ ገበያው እንዳይረጋጋ አድርጓል ብለዋል።
የተመረጡ የምግብ ሸቀጦችን ላይ ከቀረጥ ነፃ ምግቦች እንዲገቡ ስንዴን ጨምሮ እነ ሩዝን፣ የህፃን ወተት፣ ስኳርን፣ ዘይትን ጨምሮ ከቀረጥ ነፃ እንዲገቡ በማድረግ ከፍተኛ የሆነ ታክስ መግባት ያለበት እየታጣ ቢሆንም ከዛ በተጨማሪ በፍራንኮ ቫሉታ የምግብ ሸቀጦች በከፍተኛ ሁኔታ ወደ ሀገር እንዲገቡ ጥረት እየተደረገ ቢሆንም የምግብ የዋጋ ንረት አሁን በተለይ ዓለም አቀፍ ፈርጅም እየያዘ በመሆኑ አስቸጋሪ ሆኖ ነው የቆየው። ስለዚህ የዚህ የራሽያ የዩክሬን ጦርነት ይሄንን አሁን ያለውን የምግብ ዋጋ ንረት አጠቃላይ የዋጋ ንረቱ ላይ ተጨማሪ አሉታዊ ተጽዕኖ እንደሚኖረው እንጠብቃለን።
በዓለም አቀፍ ደረጃ በጨመረው የሸቀጦች ዋጋ ምክንያት በዘንድሮ ዓመት ብቻ መንግስት እስከ 1.9 ቢሊዮን ዶላር ተጨማሪ ወጪ እንዲያወጣ አስገድዶታል ያሉት ሚኒስትሯም አሁንም ኢኮኖሚውን ተቋቁሞ በህዝቡ ላይ የሚደርሱ ጫናዎች እንዲቀንሱ የማክሮ ኢኮኖሚ ቲሙ እየሰራቸው ያሉ ስራዎችን አጠናክሮ መቀጠል ይገባዋል ብለዋል።
ይህ በእንዲህ እንዳለ ይህ ወቅት በሀገር ውስጥም ይሁን በዓለም አቀፍ ሁኔታዎች እንደ ማንኛውም ጊዜ እንዳልሆነ በመገንዘብ እያንዳንዱ ዜጋ ያለውን ሀብት በውጤታማነት የመጠቀምና የመቆጠብ ባህል ሊያዳብር እንደሚገባ የማክሮ ኢኮኖሚ ምክር ቤቱ አሳስቧል። ዜጎች ብዙ ዋጋን ከሚያስወጡ የውጭ ምርቶች ይልቅ የሀገር ውስጥ ምርቶችን መጠቀም እንደሚገባቸውም ነው የተጠቆመው። ይመራደም ዝርዝር አለው።
የኢትዮጵያ ኢኮኖሚ በሀገር ውስጥና በውጭ በሚፈጠሩ ተለዋዋጭ ክስተቶች ሳቢያ በፈተና ውስጥ እያለፈ ነው። የሀገሪቱን ኢኮኖሚ የ9 ወራት አፈጻጸም በተገመገመበት የማክሮ ኢኮኖሚ team ስብሰባ ላይ በዓለም አቀፋዊም ይሁን በሀገራዊ ሁኔታ ይህ ወቅት እንደ ማንኛውም ጊዜ እንዳልሆነ እያንዳንዱ ዜጋ ተገንዝቦ ያለውን ሀብት በውጤታማነት የመጠቀምና የመቆጠብ ባህል ሊያስብበት የሚገባ ጉዳይ መሆኑም ተሰምሮበታል።
ከማህበረሰቡ እዚህ ጋር የሚጠበቅ ነገር አለ። የቁጠባ ባህል፣ ወጪያችንን በደንብ እያሰብንበት እንድናወጣ፣ በጣም ይሄ wasteful የሆነ በጣም የሀብትን የሚያባክን አይነት ባህላችንን ማስተካከልና ወደ ውስጥ ማየት በጣም አስፈላጊ ይሆናል በእያንዳንዱ ዜጋ ማለት ነው።
በሌላ በኩል እጅግ ከፍተኛ ዋጋ የተቆለለባቸውን የውጭ ምርቶችን ከመጠቀም ይልቅ የሀገር ውስጥ ምርትን መጠቀም መቻል ሌላኛው ከሕዝቡ የሚጠበቅ ጉዳይ ነው ሲሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
ሌላው አሁንም ከዚህ አኳያ ከሕዝባችን የምንጠብቀው የሀገር ውስጥ ምርትን መጠቀም መቻል መጀመር አለብን። የውጭ ያለንን ውስን የውጭ ምንዛሪ በሀገር ውስጥ እየተመረቱ ያሉ እቃዎች ግን በመጠቀም ባህል የሀገር ውስጥ ምርትን የመጠቀም ባህል ዝቅተኛነት የተነሳ ከፍተኛ ገንዘብ እያወጣን ያለ ነው የውጭ ምንዛሪ። የሀገር ውስጥ ምርትን መጠቀም መጀመር መቻል አለብን። ይሄ በደንብ በስፋት ሊወሰድ ይገባል።
ወዲህ ደግሞ በኢትዮጵያ የቁም እንስሳትን ጨምሮ የማዕድን ምርቶችን እንዲሁም ነዳጅ በኮንትሮባንድ ንግድ ወደ ውጭ እየወጣ ሀገሪቱንና ዜጎቿን በርካታ ሀብት እያሳጣ በመሆኑ ይህን ለመቆጣጠር ሁሉም ዜጋ መንግስት ከሚወስደው የሕግ ማስከበር እርምጃ ተባባሪ መሆን እንዳለበትም ተጠቁሟል።
ከእያንዳንዱ ዜጋ የሚጠበቅ እንግዲህ ማክሮ ኢኮኖሚ team ኡም ጥሪ ማስተላለፍ ያለበት ብዬ የማምነው እያንዳንዱ ዜጋ ማህበረሰቡ ከመንግስት የህግ ማስፈጸምና የህግ የበላይነት ማስከበር ጋራ መተባበር መቻል አለበት። ህግ የበላይነት ማስከበር በፍጹም የመንግስት ስራ ብቻ ሆኖ አያውቅም። የትም ዓለም ላይ ባደጉት ሀገራትም እያንዳንዱ ዜጋ የራሱን ሚና መጫወት አለበት። ከዚህ አኳያ ህገወጥ ንግዶችን፣ artificial እጥረቶችን የሚፈጥሩ ተዋናያንን በማጋለጥም እዛ ውስጥ ባለመሳተፍም የራሱን ሚና መጫወት መቻል አለበት።
በሀገር ውስጥና በዓለም አቀፍ ደረጃ በሚፈጠሩ አያሌ ክስተቶች ሳቢያ ከመፈተን ያላመለጠው የኢትዮጵያ ኢኮኖሚ በቀጣይ በራሱ በሀገር ውስጥ ምርቶች ላይ የተመሰረተ ጠንካራ ኢኮኖሚን የመገንባት ጉዳይ የግድ የሚልበትም ወቅት ሆኗል።
ሃይማኖታዊ አስተምህሮ በማጠናከር በእምነቶች መካከል መደጋገፍ፣ መመካከርና መረዳዳት እንዲጎለብት እንደሚሰራ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው ከጎንደር ከተማ የሃይማኖት አባቶችና ነዋሪዎች ጋራም ተወያይቷል። የጉባኤው አባል የሃይማኖት መሪዎች በጎንደር ግጭት የደረሰውን ውድመት ተዘዋውረው በመመልከት የተጎዱ ቤተሰቦችንም አጽናንተዋል። የጉባኤው ጠቅላይ ጸሐፊ ቀሲስ ትጉሃን ታጋይ ታደለ ከምልከታቸው መልስ በሰጡት መግለጫ የወደሙ ንብረቶችን በተሻለ በመገንባትና የተጎዱትን ልብ በመጠገን የከተማ ታላቅነትን በተግባር እንዲገለጽ ሁሉም ርብርብ እንዲያደርግ ጥሪያቸውን አቅርበዋል።
የብዙ መቶ ዓመታት ታሪክ ያላት በጣም እጅግ ከኢትዮጵያ ከሚነሱ ታሪካዊ ከተሞች ግንባር ቀደም ጎንደር እንደሆነች ይታወቃል። በዚች ከተማ በዚች ሀገር ደግሞ እንዲህ አይነት ክስተት መከሰቱ ለሁላችንም አስደንጋጭ ከመሆኑ አንጻር ይህንን ቶሎ ማከም ስለሚያስፈልግ አሁንም እንዳየነው ሰው ወደ ሰላማዊ የኑሮ ሽግግር እንደገባ እየተመለከትን ነው። ተዘዋውረን ባየንባቸው አሁንም የተጎዱት መቼስ ቁስል ጠባሳ ያለባቸው ቶሎ አሽረን ቶሎ አክመን ወደ ነበረበት ጤናማ ሰላማዊ መንገድ መመለስ የሁሉም ኢትዮጵያውያን ርብርብ ያስፈልጋል። በተለይ ጎንደር አካባቢ ያሉት ሙስሊም ክርስቲያኑ፣ ባለሀብቱ የፈረሱትን አጸድ የመመለስ የመካስ ስራ ከእናንተ ይጠበቃል። ከሁላችንም ይህንን ነገር ማድረግ ይኖርብናል። ይህንን ክፉ ጠባሳ በጋራ እንድንሽረው በዚህ አጋጣሚ ጥሬን ለማቅረብ እፈልጋለሁ።
እንደ ሪፖርተራችን ራይል ፍሬው ዘገባ በከተማው የተፈጠረው ግጭት የሃይማኖት ሽፋን የተሰጠው እንጂ የእምነት ተቋማት ግጭት አለመሆኑን የገለጹት ጠቅላይ ጸሐፊው የኢትዮጵያ ሃይማኖት ተቋማት ጉባኤ ሃይማኖታዊ አስተምህሮ ማጠናከር፣ እምነትን ሽፋን ካረገ የጽንፈኝነት ድርጊት አማኞች እንዲጠበቁ ለማድረግም እንደሚሰራ አስታውቀዋል።
የእምነት ግጭትን አይደለም ብለን የምንነሳበት ትልቁ መነሻችን ገና ወደ ውስጥም ጠልቀን ሳንገባ ሃይማኖታዊ አስተምህሮ እንደማይፈቅድ ስለምናውቅ ነው። ሃይማኖታዊ አስተምህሮ አይፈቅድም። በየትኛውም ቤተ እምነት ውስጥ ወይም በየትኛውም የእምነት ተቋማት አስተምህሮ ውስጥ ግጭትን፣ መጋደልን፣ አንዱ ሌላውን እንዲያጠፋ አንዱ ሌላውን እንዲያፈናቅል የሚያዝ የለም። ስለዚህ መሰረታዊ አስተምህሮ አይፈቅድም ብለን የምንጀምረው ከሱ ነው፣ የምንሞግተው ከሱ አንጻር ነው። ትልቁ ሁላችንንም የፈጠረ ፈጣሪ እንዳለን አምነን ተደጋግፈን አብረን አቋድሰን ችግረኞችን ረድተን አካፍለን እንዲህ አይነት እንድንኖር ይህን ክፉ ጊዜ እንድንሻገረው ይህ መልእክታችን ነው።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን እንድትሰጡ።
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት የዛሬ ቀረጻችን በዋነኛነት አመሰግናለሁ።
በርካታ ባህሎችንና እምነቶችን በጋራ ይዛ ዘመናትን የተሻገረችው የኢትዮጵያን አንድነት ለመለየት በርካታ ሙከራዎች ሲደረጉ ቆይተዋል። እዚህም እዚያም በሕዝቦቿ የጋራ ጥረት የቆየው የአንድነት እሴት እንዳይሸረሸር አስቀድሞ መከላከል ይገባል ይላል ቀጣዩ የሪፖርተራችን ሜሮን በረዳ ጥንቅር።
የ28 ዓመት ዕድሜ ያለው የቅርብ ጊዜ ታሪክ ነው የሩዋንዳ የዘር ጭፍጨፋ። በሩዋንዳ በሁቱና ቱትሲ መካከል በቅኝ ገዢዎች ዘመን የተፈጠረ ቁርሾ እያደር መፍትሄ ሳይበጅለት ሌላው የሀገሪቱ የውስጥ ፖለቲካ ታክሎበት እንደ አውሮፓውያን አቆጣጠር በ1994 ለዘመናት ባህላቸውንና እምነታቸውን የጋራ አድርገው አንዳቸው ከሌላቸው ጋር ተዛምደውና ተከባብረው የኖሩትን ሩዋንዳውያንን ሰይፍ እንዲማዘዙ አደረጋቸው። ታዲያ ለ3 ወራት የዘለቀው የሩዋንዳ የዘር ጭፍጨፋ ከ1 ሚሊዮን ያላነሱ ዜጎች ሕይወታቸውን ቢያጡበትም ሩዋንዳ በዓለም ፊት ያላትን ገጽታ ከማጠልሸቱ በቀር ግን የሰዎች ሕይወት መጥፋቱ የሩዋንዳን ሰላምም ሆነ እድገት አሊያም የፖለቲካ ፍላጎት ሊቀይረው አልቻለም። ይልቁንም የሩዋንዳ ዜጎች ለዘመናት ሊረሱት በማይችሉት የሀዘን ድባብ አንገታቸውን እንዲደፉና ዳግም ቀና ብለው በሙሉ ዓይናቸው እንኳን እንዳይተያዩ አደረገ እንጂ። ሩዋንዳውያን የሰላምና በጋራ የመኖር እሴትን ከብዙ ጥፋት በኋላ ቢሆንም የገባቸው ዛሬ ላይ ግን ስለ ዘር ከማሰብ ይልቅ በአብሮነት የሚኖሩባትን ሀገር ስለማልማትና እንዲሁም ትላንት ላይ የጠፋውን ስማቸውን በመፋቅ በአብሮነት እሴት ለማደስና ቂምን ሳይሆን በዜጎቿ የጋራ ጥረት የተገነባችን ሩዋንዳን ለትውልዳቸው ለማሳለፍ ደፋ ቀና እያሉ ይገኛሉ። ታዲያ የሩዋንዳን የቅርብ ጊዜ ታሪክ በኢትዮጵያ ለመድገም ከ80 በላይ ባህሎችንና ቋንቋዎችን እንዲሁም በርካታ እምነቶችን ይዛ ለዘመናት በመከባበር የዘለቀችውን ሀገረ ኢትዮጵያ የግል ጥቅማቸውን ለማስከበር በሚሮጡ የውስጥ ተላላኪዎችና ሀብቷን ለመቀራመት ሌት ተቀን በሚተጉ የውጭ ኃይሎች ለዘመናት ጠብቃ የኖረችውን በአንድነት የመኖር እሴት ለመሸርሸር ደፋ ቀና እያሉ ይገኛሉ። በህዝቡ በጋራ የመኖር እሴት ዛሬ ላይ የደረሰችው ኢትዮጵያ የሚገነቡባትን የልዩነት አጥር እያፈረሰች የአንድነት ድልድይን እየገነባች ለዓመታት በጥንካሬ ቆማለች። ይሁንና ከሀገር በላይ ለራስ ያደሉና የሀገር ምንነት ያልገባቸው ግን ዛሬም አንድነቷን ለመበተን በበርካታ ፈተና ውስጥ እንድታልፍ እያደረጓት ይገኛሉ። ታዲያ ኢትዮጵያውያን ከሩዋንዳ የጥፋት ታሪክ ሳይሆን አሁን ካለችበት የትብብር ታሪክ በመማር ሀገርን ከጥፋት የመታደግ እንዲሁም ሕግ አስከባሪው አካል ጥፋተኞችን ከመቅጣት አስቀድሞ ጥፋትን መከላከል ላይ ማተኮር ወቅቱ የሚጠይቀው የቤት ስራ ነው።
አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ ዞን በርሃሌ ወረዳ ላይ በግለሰብ ቤቶችና በመንግስት ተቋማት ላይ ዘረፋና ውድመት ፈጽሟል። በወረዳው የሚገኙ የእምነት ተቋማት ላይ ጉዳት አድርሷል። በስፍራው የነበረው ሙሉ ግርማይ ተጨማሪ አለው።
አሸባሪው ህወሓት ቡድን በቅርቡ በአፋር ክልል ኪልበቲ ረሱ ዞን ወረራ ሲያደርግ ውድመትና ዘረፋ ካደረሰባቸው ከተሞች መካከል የበረሃሌ ከተማ አንዱ ነው። አሸባሪ ቡድን በከተማ ያገኘውን የግለሰብ የህዝብና የመንግስት ንብረትን በመዝረፍና በማውደም የተለመደው የጥፋት ተግባሩን ፈጽሟል።
በከተማው የሚገኘው እንደ primary ሆስፒታል የሚያገለግለውን ጤና ተቋም አገልግሎት መስጠት በማይችልበት ሁኔታ ዘረፋና ውድመት አድርሶበታል። ከዚህ የጤና ተቋም ባለፈ በበረሃሌ ወረዳ ውስጥ የሚገኝ 17 የጤና ተቋማትን ማውደሙን የወረዳው የጤና መምሪያ ኃላፊ አቶ አሊ ረሲድ ይናገራሉ።
በራህሌ ወረዳ በአጠቃላይ 5 health center እና 17 ጤና ኬላ ነበረ። ከ17 ጤና ኬላ 13 ጤና ኬላ ወድሟል።
አሸባሪ ህወሓት ቡድን በቅርቡ በአፋር ክልል ባደረሰው ወረራ ምክንያት በርካታ ከተሞች ላይ ውድመትን አስከትሏል። ውድመት ካደረሰባቸው ከተሞች መካከል ደግሞ የበረሃሌ ከተማ አንዱ ነው። በዚህ በበረሃሌ ከተማ ውስጥ በርካታ የህዝብና የመንግስት ንብረት ላይ ውድመት ደርሷል። ይህ የምንመለከተው ደግሞ የኢትዮጵያ ንግድ ባንክ ነው። በእንዲህ ያለ መልኩ አሸባሪ ህወሓት ውድመት አስከትሏል።
ለምሳሌ ይሄ ከተማ ወደ 11 ውሃ መጠቀሚያ አለ። 11 ዜሮ ነው። ሞተሮችን ወስዷል። የሰባበሩት አለ። ሌላ ደግሞ ይሄ ከተማው ከአዳ በጣም ከፍተኛ ሚሊዮን የተሰራ ከሌላ አላ ወደዚህ ነው የሚመጣ ውሃ። ያ ቦታ ራሱ ሞተሩን ነቅሎ ሰባብሮ ሄደዋል። ስለዚህ ምንም አይነት ውሃም የለም እዚህ። አንድ የውሃ ተቋም በሙሉ አፍርሷል። ሁለተኛ ቤቶቹን ደህና የሆነ ብቻም አይደለም፣ በር የሌለው፣ እቃው የሌለው፣ መብሊያ የለው፣ የሚተኛበት የለው፣ ምንም የለው፣ ዜሮ ነው። በቃ ዘርፏል እኮ በሙሉ።
አሸባሪ ህወሓት ቡድን በበረሃሌ ከተማ ከ3 ወር በላይ በወረራ የቆየ ሲሆን በከተማው የሚገኝ የመሰረተ ልማት አገልግሎትን ሙሉ ለሙሉ በሚባል ደረጃ ውድመት አድርሷል። አሸባሪ ህወሓት ቡድን ከተማዋን ከለቀቀ ከ10 ቀናት በላይ ቢሆንም ከአመራርና ከጸጥታ አካላት ውጪ ወደ ከተማው የተመለሰ ነዋሪ የለም።
ህዝቡ ከተመለሰ አሁን በምን ላይ ነው የሚመለሱ የሚለው ሀሳብ ውስጥ ነው ያለ ነው። እኛ እንዴት ነው በቃ መንግስት ይሄ ነገር አንድ እርምጃ ማለት ጠይቀን አንድ እርምጃ ካልደረገ በስተቀር እዚህ መመለስ በጣም አደገኛ ነው፣ ጊዜ ይፈጃል።
ውድመቱ ሁኔታው ስናይ የሆነ እብድ የኖርበት የነበረው አካባቢ ነው የሚመስለው እንጂ የሰው ልጅ የሚኖርበት አካባቢ አይመስልም።
አሸባሪ ቡድን የሃይማኖት ተቋማትን የማውደምና ቁርአንን የመቅደድ ተግባሩን በበረሃሌ ወረዳ ላይ በሚገኙ መስጊዶች ላይ ፈጽመዋል። በበረሃሌ ከተማ የሚገኝ መስጊድን በከፊል ጉዳት የማደስና በውስጡ የሚገኙ ቁርአንን የመቅደድ አስጸያፊ ግብር ተግባሩን መፈጸሙን የወረዳው ዋና አስተዳዳሪ አቶ ኡስማን ከሊል ይናገራሉ።
አንድ መስጊድ ተቃጥሏል። ሻይ ጉቢ ላይ በአጠቃላይ ወድሟል። አንድ መስጊድ በቃ ተቃጥሏል፣ ዜሮ ነው ያለው። አንድ መስጊድ ላይ ደግሞ ቁርአኑን ቀደዋል፣ ከላይ አውርደዋል፣ በሮቹን ሰብረዋል። ሻይ ጉቢ ላይ።
አሸባሪ ህወሓት ቡድን በአፋር ክልል ኪልበቲ ረሱ ዞን በረሃሌ ወረዳ ላይ ከ99 በላይ ንጹሐን ዜጎችንም በግፍ መጨፍጨፉን ተገልጿል።
ከዚሁ ጋር በተያያዘ በአፋር በኪልበቲ ረሱ ዞን በበርሃሌ ወረዳ በገጠር ቀበሌ የነበሩ ዜጎች ከ3 ወር በላይ በአሸባሪ ህወሓት በደረሰባቸው ዘረፋና ውድመት በስቃይ ማሳለፋቸውን ተናግረዋል። እነሆ አስተያየታቸው።
አሸባሪ ቡድን ገጠር ቀበሌዎች ጭምር በመግባት ፍየሎችን በመያዝ እግራቸውን በመቁረጥ ጉበታቸውን አውጥተው ከበሉ በኋላ ጥለው ይሄዳሉ። ግመሎችንም ሲሰርቁ ነበር። የማይጫኑ ሴት ግመሎችን ጭምር አፍንጫቸውን በኤሌክትሪክ ገመድ በመብሳት እየጎተቱ ጭነውባቸው የዘረፉትን ይወስዳሉ። አሸባሪ ቡድን ሲገባ የተቆረጡ ወይም መሸሽ ያልቻሉት ህብረተሰብ በተለያዩ ተራራዎችና ወንዞች ላይ ነው ያሳለፈው። ያፈራነውን ሀብት ጥለን በመሸሻችን እነሱ ዘርፎ ተጠቅመውበታል። ተራራና ወንዝ ዳርቻ ላይ ስንቆይ የምንበላው አጥተን ተሰቃይተናል።
ጉዳዩን በተመለከተ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማ በቀጥታ መስመራችን ላይ ይገኛል። ሙሉ፣ የደረሰው ጉዳት እንግዲህ የከፋ እንደሆነ ተናግረዋልና አስተያየት ሰጪዎቹና ነዋሪዎቹ፣ አንተ እንደተከታተልከው እንዴት ይገለጻል የደረሰው ጉዳት?
አመሰግናለሁ ተመስገን። እንግዲህ በዋናነት ባለፈው 3 ወራት የሚያህል ገደማ አሸባሪ ህወሓት ቡድን በኪልበቲ ረሱ ዞን በተለያዩ በአምስት ወረዳዎች ላይ በወረራ ማሳለፉ ይታወቃልና በዛሬ 10 ቀን በፊት ነው እንግዲህ እነዚህ አካባቢዎች አብዛኞቹ የሚባሉት ከተሞችና የወረዳ ማዕከላት የተለቀቁት። በተወሰኑ አካባቢዎች በመጋሌ ወረዳ፣ አሁንም በበረሃሌና በአባላ እንዲሁም ደግሞ በኮነባ ወረዳዎች ላይ አሁንም በተወሰኑ ቀበሌዎች ላይ አሸባሪ ህወሓት ቡድን መኖሩን የተገለጸው። ነገር ግን በተለይ ደግሞ እኛ በተመለከትነው በበረሃሌ ከተማ አካባቢ ላይ አሸባሪ ህወሓት ቡድን ያደረሰው ውድመት በተለይም ደግሞ የመንግስት ተቋማትን ሙሉ ለሙሉ በሚባል ደረጃ ነው ያወደማቸው። የተለያዩ መሰረተ ልማቶች የውሃ፣ የቴሌ፣ የመብራት እንዲሁም የተለያዩ መሰረተ ልማቶችን ማውደሙን ተመልክተናል። አብዛኛው የከተማው ክፍል ማለት በሚቻል ደረጃ ላይ በአሸባሪ ህወሓት ቡድን ውድመት ደርሶበታል። በተለይም ደግሞ በምስል ላይም እንዳየነው የኢትዮጵያ ንግድ ባንክን አብዛኛው በሚባል ደረጃ ማለት ይቻላል እና ከዘረፉት በኋላ ሙሉ ለሙሉ ነው እንግዲህ ያወደሙት። ሌሎችም በጤና ተቋማት፣ ትምህርት ቤቶች በርካታ የሚሆኑ እንግዲህ የህዝብ መሰረተ ልማቶችን ያወደመው። ከዚህ ባለፈም ደግሞ የንጹሐን ዜጎች መኖሪያ ጨምሮ አብዛኛው ማለት በሚቻል ደረጃ ላይ ዘረፋና ውድመት ደርሶበታል። በተለይም ደግሞ የማቃጠሉላ ተግባር ነው የተፈጸመባቸው። እንግዲህ እንደሚታወቀው አሸባሪ ቡድን ወደ ከተማው ሲገባ በትላልቅ መሳሪያዎች ነበረ አብዛኞችን ከተሞችን በመምታት ነዋሪውን በማስፈራራት እንዲወጡ የሚያደርገውና አጠቃላይ ያለው ውድመት በከተማው ላይ እንደሚታየው እጅግ በጣም አስከፊ በሚባል ደረጃ ላይ ነው እንግዲህ ከተማው ውድመት የደረሰበት። እንግዲህ አሁን ባለው ሁኔታ ላይ እኛ ከተማው ላይ ስንገባ ምንም አይነት ነዋሪ የለም። ከተማ ውስጥ የጸጥታ ተቋማት፣ የጸጥታ ኃይሎችና አመራሩ ብቻ ቅኝት የሚያደርግ ነው ያለው። በዋናነትም ደግሞ አብዛኛው የመሰረተ ልማት እንደመፍረሱ መጠን ነዋሪውን ተመልሶ እዛ ቦታ ላይ ማቋቋም እጅግ በጣም አስቸጋሪ በመሆኑ እንግዲህ በቀጣይም እንደሚሰራ ነው የተገለጸው። ያለኝ አጠቃላይ መረጃ ይህን ይመስላል። አመሰግናለሁ ተመስገን።
እኔም አመሰግናለሁ ሙሉ። እንግዲህ በዜናችን መግቢያ ላይ እንደገለጽናችሁ ከዚህ ከዋናው አዲስ አበባ ስቱዲዮ በተጨማሪ የዚህ ሰዓት ዜናችን ከሀረር ስቱዲዮም ጭምር ነው የሚተላለፈው። ጌታቸው ግዛው ሀረር ኢቲቪ ስቱዲዮ እየጠበቀን ነው። አሁን በቀጥታ ወደ እሱ ነው መመራችሁ።
ተመስገን አመሰግናለሁ። እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢቲቪ የሀረር ቅርንጫፍ ወደ ተሰናዱ ዘገባዎች እንሻገራለን። ጌታቸው ይግዛው ነኝ። አብራችሁን ሆነው። በሀረሪ ክልል የአቅመ ደካሞችን ቤት የማደስ ስራም በይፋ ተጀምሯል። ስራውን በይፋ ያስጀመሩት የሀረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ወጣቶችና ባለሀብቶች በዚህ በጎ ስራ ተሳትፏቸውን እንዲያጠናክሩ ጥሪ አቅርበዋል። ተስፋዬ ለሜሳ።
የወይዘሮ አይሻ መኖሪያ ቤት ከቅድመ አያቶቻቸው ጀምሮ ለ900 ዓመታት ሲያገለግል የነበረ አሁን ግን በእርጅና ምክንያት እየፈራረሰ ያለ ነው። በዚህም ምክንያት ወይዘሮ አይሻ በክረምት ወቅት ከፍተኛ ችግር እንደሚደርስባቸው ይናገራሉ።
መኖሪያ ቤቴ ፈራርሷል። ክረምት ላይ በጣም ነው የምቸገረው። እንዳላሳድሰው አቅም የለኝም።
አሁን ግን የክልሉ መንግስት በጀመረው የደካሞችን መኖሪያ ቤት ማደስ መርሃ ግብር የወይዘሮ አይሻ ቤትም እየታደሰላቸው ይገኛል።
በጣም ነው ደስ ያለኝ። ባይታደስልኝ ኖሮ እንዲሁ በፈራረሰ ቤት ውስጥ ነበር የምኖረው። በጣም አመሰግናለሁ።
በአስጎብኝነት ስራ ላይ የተሰማራው የወይዘሮ አይሻ የልጅ ልጅ የሆነው አብዱላኪም ሐሹም በመንግስት እየተደረገ ያለው የደካሞችን ቤት ማደስ ተጠናክሮ መቀጠል አለበት ይላል።
ይሄ ነገር በጣም የሚበረታታ ነገር ነው። አሁን ብዙ አሉ እንደዚህ አቅመ ደካማ። አሁን ይሄ ቤት እድሜው ስንት ነው ብትለኝ ሀረር ጁምአ መስጊድ የመጀመሪያ ሲሰራ ይሄም አንድ ላይ ተሰራ ነው እና እነዚህ አይነት ቤቶች አሁን እና አቅመ ደካሞች በዚህ አይነት አሁን የኛ ቢሮው ወደፊት ለማስራት ያስበው ስለሆነ እና በዚሁ ቢቀጥሉ በጣም ደስተኛ ነኝ ለማለት ፈልጌ ነው። ባጭሩ።
በጠቅላይ ሚኒስትር አብይ አህመድ የተጀመረውን የአቅመ ደካሞችን መኖሪያ ቤት ማደስ መርሃ ግብር ተከትሎ በሐረር ከተማም የአቅመ ደካሞችን መኖሪያ ቤት ማደስ ተጀምሯል። መርሃ ግብሩን ያስጀመሩት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በዚህ ተግባር ላይ ወጣቶች እንዲሳተፉና ወገኖቻቸውን እንዲደግፉ ጥሪ አቅርበዋል።
የአቅመ ደካማ መኖሪያ ቤትን የማደስ ግንባታ እድሳት ስራ ጀምረናል። በቀጣይ ደግሞ አጠናክረን እንቀጥላለን። በዚህ ስራችን ደግሞ ያው ልክ እንደ ከዚህ ቀደሙ በመንግስት ብቻ ሳይሆን ድጋፍ ማድረግ የሚችሉ በርካታ አካላት አሉ። በጎ ፈቃደኞች አሉን። ወጣት በጎ ፈቃደኞች አሉን። እነዚህ ወጣት በጎ ፈቃደኞች በጉልበታቸው ድጋፍ ያደርጋሉ። በፋይናንስ ደግሞ ድጋፍ ማድረግ የሚችሉ ባለሀብቶች፣ ተቋማት አሉ። እነዚህን በአጠቃላይ ከክልሉ መንግስት ጋር አንድ ላይ አስተባብረን ስራ የሚካሄድ ይሆናል ማለት ነው።
Muuziyeemii fi egzibishinii garaagaraa daawwatu.
ከኢድ እስከ ኢድ ሀገራዊ ጥሪን ተቀብለው ወደ ሀገር ቤት ከገቡ የሐረሪ ክልል ተወላጆች ጋር በሐረር ከተማ ውይይት እየተካሄደ ነው። በውይይቱ በክልሉ ስላሉ የኢንቨስትመንት አማራጮችም ገለጻ ተደርጎላቸዋል። ጥሪውን ተቀብለው ወደ ሀገር ቤት የገቡት የክልሉ ተወላጆች በሀገራቸው ልማት የበኩላቸውን ለመወጣት ቁርጠኛ መሆናቸውን ገልጸው መንግስት የአካባቢውን ሰላም ከማስጠበቅ ጀምሮ አስፈላጊውን ድጋፍ እንዲያደርግላቸው ጠይቀዋል። ሪፖርተራችን ተስፋዬ ለሜሳ ከስፍራው እንደዘገበው በውጭ የሚገኙ የሐረሪ ክልል ተወላጆች በያሉባቸው አካባቢዎች ሀገራቸውን በማስተዋወቅ በኩል ኃላፊነታቸውን እንዲወጡ ተጠይቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተስፋዬ ለሜሳ እዚሁ ሐረር ከተማ ነው የሚገኘው። በቀጥታ መስመራችን ላይም ገብቷል። ተስፋዬ እንደምን ውለሃል? በውይይቱ የተነሱ ዋና ዋና ነጥቦች ምንድን ናቸው?
ከኢድ እስከ ኢድ ሀገራዊ ጥሪን ተከትሎ በተለያዩ ዓለም ሀገራት የሚኖሩ ኢትዮጵያውያን ወደ ሀገር ቤት እየገቡ ይገኛሉ። እንዲሁም ስለ ሀገራቸው ወቅታዊ ሁኔታ የተለያዩ መረጃዎችን እያገኙ ነው የሚገኙት። በዚህ በሀረሪ ክልልም የተለያዩ ዓለም ሀገራት የሚኖሩ የክልሉ ተወላጆች እዚህ ሀረር ከተማ ተገኝተው ስለ አካባቢው፣ ስለ ክልላቸው ወቅታዊ መግለጫ ተሰጥቷቸዋል። ውይይት ተደርጓል። በተለይ ደግሞ በውጭ የሚኖሩ የሀረሪ ክልል ተወላጆች በክልላቸው መጥተው እንዲሁም በሀገራቸው መጥተው በተለያዩ መዋለ ነዋይ ዙሪያ ኢንቨስት እንዲያደርጉ፣ ሀብታቸውን ፈሰስ እንዲያደርጉ በሚያስችል መልኩ ውይይት ተካሂዷል። ገለጻ ተደርጎላቸዋል። በተለይ በቱሪዝም፣ በሆቴል እና አገልግሎት እና በተለያዩ በንግድ፣ በኢንዱስትሪ እና በግብርና እንዲሳተፉ እና ያለውን በክልሉ ያለውን የኢንቨስትመንት መስህብ ማሳየት በሚችል መልኩ ገለጻ ተደርጎላቸዋል። በሌላ መልኩ ደግሞ ወቅታዊ የሀገራቸውን ሁኔታ በተለይ ደግሞ ከዚህ ከአሸባሪው ህወሓት በኢትዮጵያ ከከፈተው ጦርነት አንጻር በተለያዩ የዓለም ሀገራትና የዓለም አቀፍ ተቋማት እያደረሱ ያሉ በኢትዮጵያ ላይ እያደረሱ ያለውን ተጽዕኖ በሚመለከትና ሀገራቸውን በሚመለከት በማስተዋወቅ ረገድና እዚህ ስላለው እውነታ በሚኖሩበት አካባቢ ትክክለኛውን መረጃ እንዲያደርሱና ሀገራቸውን እንዲያስተዋውቁ መልእክት ተላልፏል። በውይይት መድረኩ ከዲያስፖራዎች ጋር ቆይታ ነበረኝ። በተለይ ደግሞ ከአቡዳቢ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን በዚህ በሀረሪ ክልል በኢንቨስትመንት ዙሪያ መሳተፍ እንደሚፈልጉ እንዲሁም ደግሞ የተደረገው ገለጻ በቂ መረጃ እንዳገኙ ነግረውኛል። አጠቃላይ እንግዲህ በዚህ በቀጣይ ቀናትም በተለያዩ የሀረር ከተማ አካባቢዎች ሄደው ስላሉ ኢንቨስትመንቶች፣ የመሰረተ ልማቶች እንዲሁም ስላሉ ችግሮች ሰፊ ውይይት ይደረጋል ተብሎ ይጠበቃል።
ተስፋዬ ከልብ አመሰግናለሁ። ከዚሁ ጉዳይ አልወጣንም። በጉዳዩ ላይ ተጨማሪ ሀሳብና ማብራሪያ እንዲሰጡን የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዲሬክተር ዶክተር መሐመድ ኢድሪስን እዚህ ሀረር ከተማ አግኝተናቸዋል። እዚህ ስቱዲዮአችንን መጥተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁን።
መልካም፣ እንግዲህ የፍቅር እና የሰላም ተምሳሌት ወደ ሆነችዋ ወደ ሀረር ከተማ ሁላችንም ስንመጣ በደስታ ነው። እዚህ ደግሞ ዲያስፖራው በተለይ ሀገራዊ ጥሪውን ተቀብሎም የሰጠው ምላሽም እንዳለ እየተነገረ ነው የሚገኘው እና በአጠቃላይ እንደ ሀገር የዲያስፖራ አጠቃላይ ምላሽ ምን መልክ ያለው ነው?
አመሰግናለሁ። ያው እንግዲህ በቅድሚያ ቤት ለእምቦሳ እንደሚባለው እንግዲህ አዲሱ ስቱዲዮ ቤት ለዳበረ ሀሳብ እላለሁኝ። እንግዲህ ሀገራዊ ጥሪ አሁን ኢትዮጵያ እየጀመረችው ያለው አዲሱ የዲያስፖራ ተሳትፎ ኮሪደር እየሆነ ነው። እንግዲህ የዲያስፖራ ተሳትፎ እየተማርን የምንሄድበት ሂደት ነው። አንድ ቋሚ እና ዘላቂ ሁሌ አንድ አይነት መንገድ በአንድ አይነት መንገድ ሁሉንም ዲያስፖራ በሁል ጊዜ አይሳተፍም እና ስለዚህ አሁን አዲስ ከተጀመረው የዲያስፖራ ተሳትፎ መንገዶች አንዱ እንግዲህ ሀገራዊ ጥሪ ነው ማለት ነው። ዲያስፖራዎች ባሉበት ሀገር ሆነው ለሀገር ሊያበረክቱት የሚገባውን አስተዋጽኦ እንዳለ ሆኖ ወደ ሀገር ቤት ደግሞ በመምጣት ይዘውት ሊመጡት የሚችሉት ተሞክሮ፣ resource እንዲሁም ደግሞ በሀገራዊ መግባባት ዘንድ ጋር ተያይዞ ሊፈጠር የሚችለው ትልቅ እድል፣ ከማህበረሰቡ ጋር የሚፈጥሩት መተሳሰር፣ እንዲሁም ደግሞ በተለያየ መልኩ በውጭ ሀገራት ሲኖሩ ሀገራቸውን ለመጥቀም ያደርጉ በተለያየ መልኩ በተለያየ ሀገር virtually ሊሆን ይችላል። እንደምታስታውሱት በተለያየ ጊዜ በኢትዮጵያ ላይ ይደረጉ የነበሩ የዲፕሎማሲ ጫናዎችን ለመከላከል ሲባሉ በአንድ ቀን ብቻ እስከ 40 ሰልፎች ያደርጉ ነበር፣ ግን አይተዋወቁም። ስለዚህ እነዚህ ሀገራዊ ጥሪዎች እነዛን ለሀገር ዲፕሎማሲ ጥብቅና የቆሙ የነበሩ የእኛኑ ልጆች በጋራ በማስተሳሰር ረገድ ትልቅ እንትን አለው። ሲመጡ ደግሞ ልክ እንደዛው በማህበራዊ ኢኮኖሚያዊና በምጣኔ ሀብታዊ እንቅስቃሴውም ላይ ለመሳተፍ የተሻለ exposure እድል የሚፈጥርበት ነው። So ይሄ ጥሪ እንደ ሀሳብ በጣም ትልቅ ሀሳብ ነው። ክቡር ጠቅላይ ሚኒስትሩ ሀሳቡን አመንጭተው ወደ ገበያ ሲመጣ የፈጠረው ተቀባይነት በዲያስፖራው ዘንድ ይህ ነገር ከዚህ በፊት መተግበር የነበረበት የዘገየ ግን በጣም very important ሀሳብ ሆኖ ነው እየተቆጠረ ያለው። በመጀመሪያው ሀገራዊ ጥሪ እንግዲህ እንደምታስታውሱት በጣም በኮቪድ ተቀዛቅዞ የነበረውን ኢኮኖሚ፣ ከግጭት ጋር ተያይዞ የነበረውን ታፍኖ የነበረውን ትንሽ አየር፣ እንዲሁም ደግሞ በዲፕሎማሲ ደረጃ ከባድ የሆነ ጫና በነበረበት ወቅት የተካሄደ እንደመሆኑ መጠን እጅግ በጣም ሰፊ መነቃቃት የፈጠረበት ትልቅ የሆነ ዓላማ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዲፕሎማሲ ዓላማዎችን ይዞ ይሄኛው ደግሞ ሲጠራ ኢትዮጵያ በገጽታ ግንባታ ላይ መልሳ ራሷን ወደ አዲሱ የውጭ ግንኙነት platform ውስጥ ለማምጣት በምታደርገው ጥረት ላይ፣ ገጽታዋን ከግጭት በኋላ ራሷን መልሳ ገጽታ ለመገንባት በምታደርገው ጥረት ላይ፣ ከሀገራት ጋር በነበረችበት የተለያዩ ሰጣ ገባዎች መልሶ እነዛን ለማደስ በሚደረግ ጥረት ላይ አዲስ የገጽታ ግንባታ መሳሪያ እንዲሆን በሚያገለግል ነው እንግዲህ ይሄኛው ደግሞ የተጠራው፣ የራሱ unique ባህሪ ያለው ማለት ነው። እና ከዛ ጋር ተያይዞ በአቀባበል ደረጃ በመጀመሪያ ጥሪው ሲደረግ የፈጠረው መነቃነቅ በጣም ከፍተኛ ነው። እንደምታስታውሱት የባለፈው ጥሪ ሁሉም አይነት የሁሉም እምነት ተከታዮች ነው የመጡበት። በአሁኑም ልክ እንደዛው ነው። ወደ ሀረርም የተመጣው በነገራችን ላይ የሀረሪ community ብቻ አይደለም። በጣም በርካታ እኛ ራሱ ከአዲስ አበባ ይዘናቸው በአውቶቡስ፣ በአውሮፕላን ይዘናቸው፣ በባቡር ሳይቀር experience እናርግ ብለው ከምድር ባቡር ጋር ተነጋግረን የመጡ አሉ እና የሁሉም ኢትዮጵያውያን ነው ምላሽ የተሰጠበት። ለምሳሌ ከኖርዌይ በነገራችሁ ኢትዮጵያ የምትባል ልጅ ነች ሌሎቹን ሙስሊሞቹን ላስተባብራ ይዛ የመጣችው ማለት ነው። So ጥሪው በ concept ደረጃ የኢትዮጵያን አዲስ ገጽታ፣ የኢትዮጵያን የተሻለ ገጽታ ለመገንባት በሚል ጥሩ አዲስ የዲፕሎማሲ መንገድ አድርገው መነቃቃት ፈጥሯል። በጥሪ ደረጃ ከዚህ በፊት ተጠርተው እድሉን ሳያገኙ ያልመጡ ሰዎች አሁን እንደ አዲስ እድሉን ተጠቅመውታል። ከ culture ና ከ specific ከሃይማኖት perspective ደግሞ ካየነው በተለይ በመካከለኛው ምስራቅ በጎረቤት ሀገሮች እንዲሁም ደግሞ በአሜሪካም በሰሜን አሜሪካና በተለይ በለንደን ደግሞ በአውሮፓ ጥሩ መነቃቃት ተፈጥሮ የመጣበት ነው። የጎረቤት ሀገሮች ደግሞ በተለይ ደግሞ ለዚህ ጥሪ ምላሽ የሰጡ በመኪና እየነዱ ከጎረቤት ሀገር የገቡ ብዙ አሉ። ተጋብዘው ደግሞ የተለያዩ ሀገራት አቻ የሃይማኖት ተቋማት የመጡ አሉ። ስለዚህ እንደ ዓላማ የኢትዮጵያን ገጽታ ለመገንባት ከታሰበው አንጻር ምላሹ ጥሩ ነው።
መልካም። በቀጣይ እንደው የዲያስፖራውን ተሳትፎ ሁለንተናዊ በሆነ መልኩ አጠናክሮ ለማስቀጠል የታሰበው ነገር ምንድን ነው?
አዎ፣ የዲያስፖራ ተሳትፎ በመጀመሪያ ደረጃ በአስተሳሰብ የአንደኛው የልማት አማራጭ ተደርጎ መቆጠር አለበት የሚል ነው የኛ እንደ ተቋምም እንደ መንግስትም ይዘን እየሰራን ያለ ነው። ሀገራት ይህን ጉዳይ እየሄዱበት ያሉት የዘመቻ ስራ ሳይሆን diaspora option national development ነው። ልክ ግብርና፣ manufacturing፣ ቱሪዝም ብለን በሀገር ልማት ላይ ምን አስተዋጽኦ ሊያበረክቱ ይችላሉ፣ ይህን አስተዋጽኦ እንዲያበረክቱ ምን አይነት የህጋዊና የመዋቅራዊ መደላደል ያስፈልጋቸዋል ተብሎ እንደሚሰራ ሁሉ የዲያስፖራ አማራጭ በሀገራት ልማት ላይ እድገት ላይ መቼ የት ድረስ ምን እንዲያበረክት ምን ይፈልጋል የሚለው ታስቦ መሰራት ያለበት። እንግዲህ ቀላል የማይባል ኢኮኖሚ ነው የሚንሸረሸረው በዲያስፖራ remittance ላይ ብናይ ማለት ነው። ከ600 ከ700 ቢሊዮን ዶላር በላይ በዲያስፖራ remittance ይንሸራሸራል በዓለማችን ላይ። አፍሪካ ብቻ እስከ 90 ቢሊዮን ዶላር remit ይደረጋል። ወደ ኢትዮጵያ ስንመጣ ባለፉት 9 ወራት ብቻ ከ3.6 ቢሊዮን ዶላር በላይ remit ተደርጓል። ይሄ እንግዲህ ከ foreign direct investment ኡ በሌሎች ነገሮች ጋር ካሉን እንቅስቃሴዎች አንጻር ስናየው ትርጉሙ የጎላ ነው። በኢንቨስትመንት ስናስበው ልክ እንደዛው ነው። አሁን በ9 ወራት ብቻ ወደ 97 ቢሊዮን ብር ካፒታል ያስመዘገቡ የዲያስፖራ ኢንቨስተሮች ወደ ስራ እየገቡ ነው። So ይህንን ለማድረግ የሚያስችሉ የተሳትፎ የዲያስፖራው ጋር ያሉትን ካፒታሎች የፋይናንስ ካፒታል፣ የእውቀት ካፒታል፣ የፖለቲካ ካፒታል፣ የዲፕሎማሲ ካፒታል፣ የባህል ካፒታል፣ የጊዜ ካፒታል በበጎ ፍቃድ ሊሰራ የሚችል ይሄንን እንዴት አድርገን ነው በአግባቡ ወደ ልማት መውሰድ የምንችለው የሚል strategic በሆነ ስራ ነው እየተሰራ ያለው። አዲስ የነበረውንም ፖሊሲ የመከለስ ስራዎች ለመስራት ስራዎች እየተሰሩ ነው። So በደንብ በፖሊሲ በአሰራር የተመራ የእድገት አማራጭ ተደርጎ እንደ አንድ core sector ነው ሊሰራ የሚገባውና እየተሰራ ያለው።
መልካም። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዲሬክተር ዶክተር መሐመድ እድሪስ እዚህ ሀረር ስቱዲዮአችን ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን። ዜናው በቀጥታ የተላለፈላችሁ የሚገኘው ሀረር ከተማ ከሚገኘው የኢቢሲ ቅርንጫፍ ስቱዲዮ ነው። ዜናው እንደቀጠለ ነው። በርካታ ብሔር ብሔረሰቦችና ሕዝቦች እንዲሁም የተለያዩ የሃይማኖት ተከታዮች በአንድነት የሚኖሩባት ሀረር ከተማ ለአብሮነት ተምሳሌት መሆኗን የከተማዋ ነዋሪዎች ይገልጻሉ። የነዋሪዎቹን አስተያየት ተከታትለን እንመለስ።
በኢትዮጵያ ውስጥ ያለው ማህበረሰብ የቋንቋ ማህበረሰብ ነው። የተለያየ ቋንቋ ማህበረሰብ ነው። ብሔር ምናምን የምትለው ነገር እንጂ bloodly intermingled ነው የኢትዮጵያ ሕዝብ። ምክንያቱም እኔና አንተን፣ እኔና ኦሮሞውን፣ እኔና አማራውን፣ እኔና ወይጦውን በ physical structure አትለየንም እንደ ሁቲና እንደ ሁቱሲ ማለት ነው። እና ከረር የሚያደርገው ይሄን ያለመገንዘብ ችግር ይመስለኛል። ሁሉም የራሱ entity ያለው እናከብርለታለን፣ እንወደዋለን፣ እሱም ያከብርልናል፣ ይወደልናል።
እኔ የኔን ብቻ ያክብር፣ የኔን ብቻ ይውደዱልኝ የሚል የተሳሳተ የተወሰነ elite አካባቢ የምታየው አለ።
እቺ ሀገር ለጊዜ ነው የምንኖርባት እንጂ የኛ ሀገር ሌላ ነው፣ ሌላ ዓለም ነው። ስለዚህ ለጊዜ የምንኖርባት ሀገር ለምን ነው የምንበላላባት? ለምን ተቻችለን አንዱ ትልቁን አክብሮ ለትንሹ እየረዳ ለምን አንኖርም? ስለዚህ ሌላ ሰዎች እኔ የምላቸው ከሀረር ላይ ትምህርት ውሰዱ ነው። በቃ እንደ ሀረር አሁን ለምሳሌ ሀረር ክርስቲያን አለ፣ ሙስሊም አለ። አንድ ግቢ ውስጥ አደሬ አለ፣ ኦሮሞ አለ፣ ጉራጌ አለ፣ ወላይታ አለ፣ ብዙ ብሔሮች አሉ። ግን ሁሉም የራሱን ድንበር እየጠበቀ ሁሉም ተከባብሮ አብሮ ይኖራሉ፣ አብሮ ይበላሉ፣ ቡና ሲጠጡ ጊዜ አብሮ ይጠጣሉ። ሌላ ችግር የለም። ይሄ ጥቅም ነው። በዓለም ደረጃ የለም እኮ በብሔር የሚጣላ ነገር የለም። ጥቅም ላይ ነው ሁሉ ነገር የሚመረኮዘው። አንዱ ለአንዱ ጥቅም ብሎ በብሔር ያደርግና ፖለቲካውን እዛ ውስጥ ይሰራበታል። ግን ሀረር ላይ ይሄ ነገር አይሰራም።
ትምህርት ከሀረር ውሰዱ እላለሁ። ሀረር ፍቅር ናት፣ የሰላም የመቻቻል የዓለም ቅርስ ናት። ስለዚህ ሶስት እምነቶች ቢያንስ ማለት ነው ኦርቶዶክስ፣ ሙስሊምና በ20 ርቀት ነው። እዚህ ከሄድክ ይኸው መድኃኔዓለም፣ ቀጣይ ያለ ጁማ መስጊድ፣ ቀጣይ ደግሞ የካቶሊክ ቤተክርስቲያን አለ። ግን ተዋደው ተፋቅረው እየኖሩ ነው። በለቅሷችን ይመጣሉ፣ በሰርጋችን ይመጣሉ፣ በለቅሷችን እንሄዳለን፣ በሰርጋችን እንሄዳለን። ከዚህ የበለጠ ምን አለ? አብረን እንበላለን።
ድሮም ድሮም ከአያታችንም ጀምሮ የሀረሪ ብሔረሰብ ብቻ እስላሙ ሳይሆን ክርስቲያኑም አንድ ላይ የሚኖርበት ከተማ ነች። አብረን ነበርን፣ እስካሁንም ድረስም አብረን ነው ያለ ነው። ለመላው ኢትዮጵያ አብረን ነው ያለ ነው። የኢትዮጵያ የድሮ ቆይታችንም የድሮ ባህላችንም እስላምም ክርስቲያንም ሳለ አብረን የኖርነን ከዚህ አይነት ድርጊት እግዜር ይጠብቀን።
ይሄ ሀረር ከተማ ማለት የክርስቲያንና እስላምም አንድነት አብሮነት ስላለ ጥሩ ምንም ነገር አሁን በአንድ ቦታም የማይታየው እዚህ ይታያል ማለት ነው እና አብሮነትም አሪፍ ነው። ምንም ነገር ልዩነትም የለም። በአንድነት የምንኖረው በሰላም ነው። ሰላም አለ። ሁሉም ነገር አልሐምዱሊላህ ማለት ነው።
ከሀረር ስቱዲዮ የተዘጋጁ ዜናዎች የእስካሁኖቹ ነበሩ። ወደ ዋናው ስቱዲዮ ልመልሳችሁ። ተመስገን በየነ ይጠብቃቸዋል። ተመስገን ከልብ አመሰግናለሁ።
እኔም አመሰግናለሁ ጌታቸው። በአማራ ክልል የሰሜን ወሎ ዞን መቀመጫ የሆነችውን ወልዲያ ዋና አስፋልት ግንባታ መጓተት ነዋሪዎችን ለዘርፈ ብዙ ኢኮኖሚያዊ ችግሮች እንደዳረጋቸው ለኢቲቪ ቅሬታቸውን ገለጹ። በ2010 ዓ.ም የተጀመረው የከተማው አውራ መንገድ ዛሬ ድረስ ባለመጠናቀቁ የተነሳ በነዋሪዎች ዘንድ ቅሬታን ፈጥሯል። መንግስትም ለመንገዱ ግንባታ መጠናቀቅ ትኩረት ይስጥ ብለዋል አስተያየት ሰጪዎቹ። ኮሰን ብርሃኑ ነው አስተያየቱን ያሰባሰበው።
ሰፊ በሆነ motivation ተነስተው ጠራረጉት፣ ሰሩት ምናምን። ከዛ በኋላ ግን እንደምታዩት ቆሟል። የዞን ከተማ ራሱ አትመስልም። በየትኛውም አካባቢ ብትሄድ የቀበሌዎችም ወረዳዎችም ምናምን ዋና መንገድ ቀርቶ ውስጥ ለውስጥ መንገድ አስፓልት አላቸው። ስለዚህ ከዛ አንጻር መንግስት ትኩረት ሰጥቶ አስፓልቱን ቶሎ የሚጨርስበት መንገድ ቢፈጠር በጣም አሪፍ ነበር።
የ2010 በጀት ዓመት ላይ ይሰራል ተብሎ የታሰበ 5.6 ኪሎ ሜትር ርዝመት ያለው አስፓልት ነው። ያው እየተጓተተ እንደምታዩት የነበረውን አስፋልት ተነስቶ አሁን አፈር ላይ ነው ያለነው። አቧራ በጣም እየቦለለብን ነው ያለው። በጣም ለብዙ ችግር ተጋልጠናል። እዚህ በተለይ ነጋዴው አካባቢ ውሃ ራሱ እያዋጣን ብር እያርከፈከፍን ነው የምንውለው።
መንገዱ ያው ቀደም ሲል የነበረው የአስፋልት አሰራር ችግር የነበረበት ነበር። ታይቶ ይህ ወደፊት ተስተካክሎ ቢሰራ ለከተማው እድገትም ለአካባቢውም እድገት ሊያመጣ ይችላልና ይሄ በመንግስት በኩል ትኩረት ሰጥቶ ቢሰራ የሚል እምነት አለኝ።
ተሽከርካሪ በአጠቃላይ ከጥቅም ውጭ ነው የሚሆነው። በቃ ምንም ሳምንት እንሰራለን፣ ሳምንት ለባጃጅ ወጭ ነው የምናደርገው። እኛ ኪሳችን ላይ የሚገባ ነገር የለም። በአጠቃላይ መንገዱ ከተሽከርካሪ አንጻር ማለት ነው። እኛ ደግሞ ከራሳችን ከማሽከርከር አንጻር ደግሞ እኔ ለራሴ ወገቤን ሁሉ ሙሉን እያመመኝ ነው የምሰራ በዚህ መንገድ ማለት ነው። ማንኛውም ሰው ብጠይቀው ስለዚህ መንገድ እንዳሰለቸው ነው የሚነግርህ፣ እንዳሰለቸው ማለት ነው። ስለዚህ በአፋጣኝ ቢሰራልን የሚል ነው የኔ የራሴ አስተያየት።
ከመጀመሩ ቶሎ ያልቅልናም ብለን እየጠበቅን ያው የአካባቢው አክሲደንት ተፈጠረ። ከዛም በኋላ ደግሞ መንግስት ዙሮ ያላየው ቦታ አለ ቢባል ይሄ ነው። ዝናብ ከጣለ መንቀሳቀስ አንችልም። መንገዱ በጣም ጭቃ ነው የሚሆነው። ለአደጋ ነው ብዙ ጊዜ የሚካሰተው እና መንግስት ከቻለ ቶሎ መፍትሄ ቢያደርግልን ቢያየው።
የወልዲያን ዋና አስፋልት መጓተት በተመለከተ በተደጋጋሚ የሚመለከታቸው አካላትን ምላሽ እንዲሰጡ ብሞክርም ምላሽ ማግኘት አልቻልም። የሚመለከተው አካል ምላሽ ከሰጠን ደግሞ የምናቀርብ መሆኑን ለመግለጽ እንወዳለን። በዚህ ወደ ውጭ ዜና ነው የምናልፈው።
በፊሊፒንስ በተካሄደ ፕሬዝዳንታዊ ምርጫ ፈርዲናንድ ማርኮስ ጁኒየር ማሸነፋቸው ተገለጸ። ከ90% በላይ በተደረገ የድምፅ ቆጠራ ማሸነፋቸው የተረጋገጠው ፈርዲናንድ ማርኮስ ጁኒየር ከዚህ ቀደም ፊሊፒንስን ለ20 ዓመታት የመሩት ፈርዲናንድ ማርኮስ የበኩር ልጅ መሆናቸው ይታወቃል። መርጣችሁን ስለተከታተላችሁ እናመሰግናለን። ተመስገን በየነ ነኝ። ብሩህ ቀን።